ጤና ይስጥልን የአሻም ተከታታዮች፣ ለዛሬ መስከረም 10 ቀን 2017 ዓ.ም ያጠናቀርናቸው ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮቹን እንጠቁማችኋለን። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ለጭነት አገልግሎት የሰጠበትን ከ300 ሚሊዮን ብር በላይ እንዲከፍል የሀገር መከላከያ ሰራዊት ጠየቀ። በከፍተኛ የተኩስ ልውውጥ ስትታመስ የሰነበተችው ጎንደር ከተማ ወደ መደበኛ እንቅስቃሴዎች መመለሷን አሻም ያነጋገረቻቸው ነዋሪዎች ገለጹ። መዲናዋ የምታከናውነውን የልማት ስራ ተከትሎ ከስራ ቦታቸው የተፈናቀሉ አካል ጉዳተኞች እስካሁን ድረስ ምትክ የስራ ቦታ እንዳልተሰጣቸው የአካል ጉዳተኞች ማህበር ለአሻም አስታወቀ። የአፍሪካ የበሽታዎች መቆጣጠርና መከላከል ማዕከል የዝንጀሮ ፈንጣጣ በአህጉሪቱ በስፋት እየተሰራጨ እንደሚገኝ ተናገረ። ከህንድ የመጡ የመድፍ ጥይቶች በአውሮፓ ህብረት ሀገራት በኩል ወደ ዩክሬን መግባታቸው ሩሲያን እንዳስቆጣት ተሰማ። አስቀድመን ያስተዋወቅናቸውን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም የስፖርት ዘገባዎችን አካተን ይዘናል። የዕለቱ ተረኛ አሳላፊ አዲስ እንግዳ ሰው ነኝ። አብራችሁን እንድትቆዩ ጋብዛለሁ። ወደ ዜናዎቹ እናልፋለን። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ለጭነት አገልግሎት የሰጠበትን ከ300 ሚሊዮን ብር በላይ እንዲከፍል የሀገር መከላከያ ሰራዊትን ጠየቀ። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ጠቅላላ ጉባኤውን በዛሬው ዕለት አካሂዷል። ፌዴሬሽኑ በዘርፉ ያሉ በርካታ ችግሮችን በተመለከተ የአቋም መግለጫውን አንጸባርቋል። ሪፖርቱንም ይፋ አድርጓል። ህሊና ተክሌ።
የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አገልግሎቱን በሚሰጥበት በትራንስፖርት ሎጂስቲክ ኢንዱስትሪ ዘርፍ ከጊዜ ወደ ጊዜ እጅግ አወዛጋቢና አከራካሪ ጉዳዮች መኖራቸው፣ ይህም የዘርፉ ሕልውና አደጋ ላይ መውደቁን ፕሬዝዳንቱ ብርሃኑ ዘርኡ ተናግረዋል። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በአምስት ዋና ባላቸው ጉዳዮች ላይ በዛሬው ዕለት አስቸኳይ ስብሰባ በማድረግ ለውይይት ቀርበው ውሳኔ እንዲሰጥባቸው ጠይቋል። እነዚህም የትራንስፖርትና ሎጂስቲክስ ሚኒስቴር ያወጣው መመሪያ፣ ከገቢ ግብር ክፍያ አፈጻጸም፣ ለመከላከያ አገልግሎት ሰጥተው ክፍያ ያልተፈጸመላቸውን አሰሪዎችና በየቦታው ኬላ ዘግተው ክፍያ ስለሚጠይቁና የደህንነት ጉዳዮች የሚመለከቱ ናቸው። የትራንስፖርት ሎጂስቲክስ ሚኒስቴር ያወጣውን መመሪያ በተመለከተ በእድሜ ገደብ ከድንበር ተሻጋሪ ስራ ውጭ የሆኑ ተሽከርካሪዎችን በተመለከተ በቀድሞው የትራንስፖርት አዋጅ ቁጥር 468/1997 የተደራጁ ማህበራት ፈርሰው በንግድ ሕጉ መሰረት እንዲደራጁ በወጣው የመንገድ ትራንስፖርት አዋጅ ቁጥር 1274/2014 ለማስፈጸም በሚኒስቴር መስሪያ ቤቱ በተዘጋጀው የንግድ የመንገድ ጭነት ትራንስፖርት ኦፕሬተሮች አደረጃጀት የብቃት ማረጋገጫ ፍቃድ አሰጣጥ መመሪያ ቁጥር 968/2015 አንቀጽ 13 ተራ ቁጥር 1 ፊደል ሀ ሐመሩ ሐ ንዑስ ቁጥር 5 እድሜያቸው ከ30 ዓመት ያልበለጠ ተሽከርካሪዎች በተረጋገጠ የትራንስፖርት ውል በድንበር ተሻጋሪ ፈቃድ ሊሰሩ እንደሚችሉ መወሰኑ ፕሬዝዳንቱ አስታውሰዋል። እድሜያቸው ከ30 ዓመት በላይ የሆኑ ተሽከርካሪዎች የድንበር ተሻጋሪ የጭነት አገልግሎት ስራ እንደማይሰሩ የተወሰነው ውጤታማ ስራ እንደማይሰሩ ታምኖበት እንደሆነ ቢገመትም ተሳቢዎቹ በዚሁ አዋጅ አንቀጽ 29ና 30 በግልጽ እንደተቀመጠው ግማሽ ወይንም ሙሉ ተሳቢ ማለት ለራሱ የተለየ ሞተር ኃይል የሌለው ሆኖ ጎታች በሆነ በሌላ ሞተር ተሽከርካሪ ላይ ሊቀጠልና ሊጎተት የሚችልና ክብደቱ በከፊል ወይንም በሙሉ ጎታች በሆነው ባለሞተር ተሽከርካሪ ላይ እንደሚያርፍ ሆኖ የተሰራ ተሽከርካሪ ነው በማለት አላግባብ ትርጉም ተሰጥቶታል ሲል ፌዴሬሽኑ ተችቷል። ፌዴሬሽኑ እርማት እንዲወሰዱ ያላቸውንም ጉዳዮች በዝርዝር አቅርቧል።
ተሳቢዎች ሞተር የሌላቸው በሆኑ በእድሜ ምክንያት ከጎማ መጨረስና ኩሽኔት ብልሽት ውጪ እክል እንደማይገጥማቸው ቢታመንም እድሜያቸው ከ30 ዓመት በላይ በመሆኑ ምክንያት የድንበር ተሻጋሪ ፍቃድ ለማግኘት እንደማይችሉና እንዲቆሙ የተገደዱበት ሁኔታ ተፈጥሯል። ይህ በሚዛናዊነት ታይቶ የተጣለው ክልከላ እንዲነሳ በፌዴሬሽኑ በኩል አንደኛ፣ እድሜያቸው ከ30 ዓመት በታች በሆኑ ተሽከርካሪዎች የሚጎተቱ ተሳቢ ተሽከርካሪዎች በብዙ ሺህ የሚቆጠር ቤተሰቦች የሚተዳደሩባቸው በመሆኑ የተጣለው የእድሜ ገደብ ሙሉ በሙሉ እንዲነሳና ውይይት እንድናደርግበት። ሁለት፣ እድሜያቸው ከ30 ዓመት የሞላ ተሳቢ ተሽከርካሪዎች በብቃትና ጥንካሬ የሚሰጡትን ከፍተኛ የማጓጓዝ አገልግሎት የሚተካ አስተማማኝ አቅርቦት እስኪኖር ድረስ እንዲሰሩ እንዲፈቀድ።
የመከላከያ ሰራዊት የትራንስፖርት ዘርፍ መምሪያ ሀገራዊ ተልዕኮችን በስኬት ለመፈጸም በኢፌዴሪ የትራንስፖርትና ሎጂስቲክስ ሚኒስቴር የሕዝብ ማመላለሻ ዳይሬክቶሬትና በደረቅ ጭነት ዘርፍ ዳይሬክቶሬት በኩል ከሀገር አቋራጭ የሕዝብ ማመላለሻ አውቶቡስና ከደረቅ ጭነት ማመላለሻ ባለንብረት ማህበራት ጋር ውል ተገብቶ የትራንስፖርት ማህበራትና ባለንብረቶች አገራዊ ግዴታቸውን በመወጣት አገልግሎት ሲያቀርቡ እንደቆዩ መግለጫ ያስታውሳል። ይሁንና የሕዝብ ማመላለሻ ተሽከርካሪዎች ላለፉት 3 ዓመታት የመደበኛ ስራ ያህል ከሀገር መከላከያ ሰራዊት ጎን ተሰልፈው የሰሩበት የአገልግሎት ክፍያ ዋጋ ተጣርቶ ከታወቀ በኋላ ክፍያው እንዲፈጸም ስምምነት ላይ የተደረሰ ቢሆንም ክፍያው ባለመፈጸሙ አገልግሎት የሰጡ አባላት ከፍተኛ በሆነ ኢኮኖሚያዊና ማህበራዊ ቀውስ ውስጥ መግባታቸውን ፌዴሬሽኑ አብራርቷል። በተጨማሪም የደረቅ ጭነት ማመላለሻ ማህበራት ለመከላከያ በተመሳሳይ ስራ ተሰማርተው ከብር 210 ሚሊዮን ብር በላይ ያልተከፈለ ሂሳብ እንዳለ ለፌዴሬሽኑ መረጃዎች ቀርበዋል። ይሁንና የተጠቀሱትን ክፍያዎች እንዲከፈሉ ለተቋሙ ተደጋጋሚ ጥሪ ቢቀርብም እስካሁን አለመፈጸሙ ተገልጿል። ይህንን በተመለከተ ፌዴሬሽኑ አሁንም በድጋሚ ተቋሙ ለቀረበለት አገልግሎት ያለበትን ክፍያ እንዲከፍል ጠይቋል።
የህዝብ ማመላለሻ ተሽከርካሪዎች ላለፉት 3 ዓመታት የመደበኛ ስራ ያህል ከመከላከያ ጎን ተሰልፈው የሰሩበት የአገልግሎት ክፍያ ዋጋ ተጣርቶ ከታወቀ በኋላ ክፍያው እንዲፈጸም ስምምነት ላይ የተደረሰ ቢሆንም የቀረ ገንዘብ ብር 59 ሚሊዮን ብር ክፍያው ባለመፈጸሙ አገልግሎት የሰጡ አባላት ከፍተኛ በሆነ የኢኮኖሚና የማህበራዊ ቀውስ ውስጥ ገብተዋል። ከዛም በተረፈ አገልግሎት የተሰጠበት ክፍያ በተለያየ ጊዜ የሰሩትን ባለመክፈል ግምቱ ወደ 105 ሚሊዮን ብር የሆነ ክፍያ እስካሁን አልተከፈለላቸውም። የደረቅ ጭነት ማመላለሻ ማህበራትም ለመከላከያ በተመሳሳይ ስራ ተሰማርተው ከብር 210 ሚሊዮን ብር በላይ ያልተከፈለ ሂሳብ እንዳለ ለፌዴሬሽኑ መረጃ ቀርበዋል። በዚህ ምክንያት ቤተሰቧቸውና በአገልግሎቱ ተሰማርተው ከሚያገኙት ገቢ በሚያስተዳድሩት በርካታ ባለንብረቶች ዘንድ ከፍተኛና ችግር የኑሮ ቀውስ ተፈጥሯል። መከላከያ በተፈራረመው ሕጋዊ ውል መሰረት ክፍያውን እንዲፈጽም በተደጋጋሚ ጥያቄ ቢቀርብም አልተፈጸመም።
የምንችለውን ነገር እናደርጋለን። መዋጮ አድርጉ ሲሉን እናዋጣለን። ነገር ግን አገልግሎት ሰጪውም ደግሞ አገልግሎት ሲሰጥ ክፍያው በአግባቡ በበጀት የሚመራ ተቋም ስለሆነ በአግባቡ ክፍያው ሊከፈለው ይገባል። ያውም ከአክብሮት ጋር። እውነት ለመናገር እኛ አገልግሎት ሰጪዎች ትራንስፖርተሮችና መከላከያ በዚህ ዓመት በዚህ ጊዜ ውስጥ በተለይ ከለውጡ ወዲህ የከፈልነው ዋጋ እጅግ በጣም ከባድ ነው። እነሱ የህይወት መስዋዕትነት ከፍለዋል፣ እኛም አብረን ከፍለናል። ያውም ደግሞ ሳንታጠቅ፣ መሳሪያ ሳይኖረን፣ የምንከላከልበት ነገር ሳይኖረን እየደማን፣ እየቆሰልን፣ እየሞትን አገልግሎት ሰጥተናል።
አሻም የሀገር መከላከያ ሰራዊት የህዝብ ግንኙነት ኃላፊን ለማነጋገር ያደረገችው ጥረት ለጊዜው አልተሳካም። ኃላፊው ምላሽ በሰጡ አፍታ አሻም ታስተናግዳለች። በሌላ በኩል ከገቢ ግብር ክፍያ አፈጻጸምና ሂሳብ መዝገብ አያያዝ ጋር በተያያዘ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ሐምሌ 14 ቀን 2013 ዓ.ም በትራንስፖርት ዘርፍ የተሰማሩ ባለንብረቶች የሂሳብ መዝገብና የሂሳብ መግለጫ ማዘጋጀት ታክስ የመክፈል ግዴታ እንዳለባቸው፣ ይህም ተፈጻሚ ባይሆን መቀጫ እንደሚጥል በመግለጽ ለኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን የላከውን ደብዳቤ መሰረት በማድረግ የፌዴሬሽኑ ስራ አስፈጻሚ ኮሚቴ በጉዳዩ ላይ ሰፊና ጥልቅ ውይይት ማድረጉ ተመላክቷል። በኢተገቢነቱ ላይ ከመስሪያ ቤቱ ኃላፊዎች ጋር ለመምከር የውይይት መድረክ እንዲዘጋጅ ጠይቆ በሰፊው መሞገቱ የፌዴሬሽኑ መግለጫ ያስረዳል። ይሁንና ይህንና ተያይዘው የወጡ መመሪያዎችን በተመለከተ የሚመለከታቸው ከተባሉ የአዲስ አበባ ከተማ አስተዳደር እንዲሁም የፌዴራል በኩል ካሉ አካላት ጋር ተደጋጋሚ ውይይቶች ቢደረጉም ላለፉት 3 ዓመታት ለውጦች ሳይመጡና ከመግባባት ሳይደረስ የታክስ ሕጉ በተመለከተ ትዕዛዞች መተላለፋቸውን መግለጫው ይጠቅሳል። ፌዴሬሽኑ በዘርፉ ያለውን ችግር በተመለከተ እርማት እንዲወሰድባቸው ያላቸውን ጉዳዮች ለይቶ ለሚመለከተው ላለው አካል ጥሪውን አቅርቧል።
እንደሚታወቀው ለገቢና ወጪ ንግድ የትራንስፖርት አገልግሎት አቅራቢ ባለንብረቶች ከአዲስ አበባ ተነስተው ወደ ጅቡቲ ኮሪደር ሲሄዱም ሆነ ከጅቡቲ አዲስ አበባን ጨምሮ ወደ ተለያዩ የሀገር ውስጥ መዳረሻዎች ሲያጓጉዙ ለተለያየ አገልግሎቶችና ግዢዎች ለሚያወጧቸው ከፍተኛ ወጪዎች ከተወሰኑት በስተቀር ሕጋዊ ደረሰኝ እንደማያገኙ በግልጽ እየታወቀ ተመዛዛኝ የገቢና ወጪ መግለጫ ሰነድ እንዲያቀርቡ መጠበቅ ተገቢነት እንደሌለው በፌዴሬሽኑ በኩል ተገልጾ ውሳኔው እንዲጠንና እንዲከለስ በተደጋጋሚ እየጠየቀ ባለበት ሁኔታ የተሽከርካሪ ባለንብረቶች ክፍለ ከተማዎች ገቢዎች ቢሮ ሲቀርቡ ውስን ክፍለ ከተሞች ለሚቀጥለው ዓመት ደረሰኝ በማሳተም የሂሳብ መዝገብ እንዲይዙ ግዴታ በማስፈረምና ግብሩን በመቀበል clearance ሲሰጡ፣ አብዛኞቹ ደግሞ ግብሩን ከተቀበሉ በኋላ clearance የሚሰጠው ደረሰኝ ታትሞ ሲመጣ መሆኑን በመግለጽ ማስረጃ መከልከላቸው፣ የተወሰኑ ክፍለ ከተሞች ደግሞ የሂሳብ መዝገብና የባንክ statement ን ካልመጣ ግብሩን መቀበል እንደማይችሉ በመግለጽ ለአብዛኞች የተሽከርካሪ ባለንብረቶች ክልከላ በማድረግ ላይ ናቸው።
የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ዛሬ ባካሄደው ጉባኤ ከመድረኩ በርካታ ጥያቄዎች የተነሱ ሲሆን አሻም በቀጣይ ሽፋን ትሰጣቸዋለች።
በከፍተኛ የተኩስ ልውውጥ ስትታመስ የሰነበተችው ጎንደር ከተማ ወደ መደበኛ እንቅስቃሴዎች መመለሷን አሻም ያነጋገረቻቸው ነዋሪዎች ገለጹ። ይሁንና በተለይ በወንዶች ላይ የመንግስት የጸጥታ ኃይሎች የሚፈጽሙት ድብደባ እንዳማረራቸው አልሸሸጉም። አሻም የክልሉን ሰላምና ጸጥታ መረጃ በተመለከተ ምክትል ርዕሰ መስተዳደሩን ዶክተር አብዱ ሁሴንን አነጋግራለች። ኢየሩሳሌም አለሙ።
በአማራ ክልል በጎንደር ከተማና በዙሪያው በሚገኙ የገጠር ከተሞች ከ3 ቀናት በፊት ከፍተኛ የተኩስ ልውውጦች በመንግስት ኃይሎችና በፋኖ ታጣቂዎች መካከል መካሄዱን ተከትሎ ቁጥራቸው በውል ያልታወቁ ያልታጠቁ ሰላማዊ ሰዎች መሞታቸውንና በመኖሪያ ቤቶች ላይ በተጣለ ከባድ መሳሪያ ቤቶች መፍረሳቸውንም አሻም በተከታታይ መዘገቧ ይታወሳል። በትናንትናው ዕለትም ለአሻም ስለ ከተማው ሰላምና ጸጥታ ያጋሯት ነዋሪዎች ንግድ ቤቶች ነበረ ባሉት የተኩስ ልውውጥ ለደህንነታቸው በመስጋት ሙሉ በሙሉ ትራንስፖርትን ጨምሮ የአገልግሎት ሰጪ ተቋማት ተዘግተው የነበረ ቢሆንም በትናንትናው ዕለት ግን በከፊል መከፈቱን ተናግረው ነበር። የተኩስ ድምጽ መቆሙን መግለጻቸው አይዘነጋም። በዛሬው ዕለትም ከተማዋ በምን ሁኔታ ላይ እንደምትገኝ ለአሻም አስተያየታቸውን የሰጡ ነገር ግን ለደህንነታቸው በመስጋት ስማቸውን ከመጥቀስ የተቆጠቡ ነዋሪዎች ተናግረዋል። የጎንደር ከተማ በዛሬው ዕለትም ወደ መደበኛ የስራ እንቅስቃሴዎች መመለሱን ገልጸው እንደ ባንክ የመሳሰሉ የአገልግሎት ሰጪ ተቋማትም ተከፍተዋል ብለዋል። ይሁን እንጂ በጎንደር ከተማና በዙሪያው በሚገኙ ገጠራማ አካባቢዎች የመንግስት የጸጥታ ኃይሎች ለምን ታዩናላችሁ፣ ለምን ተንቀሳቃሽ ስልኮቻችሁን ያዛችሁ በሚል በነዋሪው ላይ የሚያደርሱት ከባድ ድብደባና እንግልት አማሮ ለደህንነት ስጋት ጥሎናል ሲሉ ምሬታቸውን አሰምተዋል።
እንቅስቃሴም ሁሉም ተጀምሯል እና አሁን አስቸጋሪ ህብረተሰቡን ያሰቀቀው ያው የመንግስት ጸጥታ አካል ያው ዱላው ተሳቀቀ። በቃ አስፋልቱ አለ ካዘዞ ወደ መተማ መስመር መኪና ተንቀሳቀስበት፣ ከዛ ወደ ጎርጎራ፣ ከዛ ወደ ባህር ዳሩ መለያየው መንገዱ በቃ እነሱ ወዳሉበት አታይ መገንጠያ የሚባል አለ። እዛ ወዲ ማዶ ሐምሌ 5 የሚባል አለ፣ 18 ዘ የሚባል በቃ በየከተማው ዝም ብሎ አስፋልት መንገድ ትሄጃለሽ አይደል? ስትሄጂ ቀና ብለሽ ማየታችን በአስፋልት ስትሄጂ ቀጥታ ነው። እንደገና መኪና ላይ ለምሳሌ ታክሲ ማቆሚያው ተነስቷል፣ አስነስተው ዝም ብሎ በየአቅጣጫው ነው ያለ ባጃጁ። ከዛ ግን ለምሳሌ የሄድሽ እያለ ሰው ልታወርጅ ወይም ልትሳፈር ካቆምሽ ሹፌሮች በጣም ነው የሚደበደቡት። ሌላው ህዝብ በተለይ ወንድ ልጅ በቃ ያሰቅቃል፣ እናትዬ መፈጠር ያስጠላል።
ወደ ስራ ተመልሷል። ትናንትናም ዛሬም ወደ እንቅስቃሴ ተመልሷል። ጀምሯል። ዛሬና ትናንት ጀምሯል። ሁሉ በተለይ ዛሬ ሁሉ ጀምሯል። ተኩስ ምናምን የለም። 2-3 ቀን የለም። ያው ዱላ ነው ካምቦ አካባቢ ነው እንጂ መሀል ከተማ ላይ ምንም ነገር የለም። ወደ ካምቡ ዙሪያ በዛ ስትሄጂ ነው እንጂ።
ዛሬ ያው ወደ መደበኛ እንቅስቃሴ ተመልሷል። ያው ትናንትና ነው ባንኮችም ስራ ጀምሮ የነበሩት። ዛሬ ወደ መደበኛ እንቅስቃሴ ተጀምሯል። ሰራ ነው ያለ ሰው። ትራንስፖርት ከተማ ውስጥ ባጃጅ ምናምን አለ። ከተማ ውስጥ አለ ትራንስፖርት፣ ታክሲ፣ ባጃጅ ምናምን አለ። ግን ያው ይህን ያህል በ confidence እንትን የምትይው ነገር አለ። አሁን አሁን የሆነ ነገር ይፈጠራል ብለሽ የምትጠረጥሪው ነገር ነው እንጂ አሁን ላይ መደበኛ እንቅስቃሴ ተጀምሮ የተሰራ ነው ያለው። ሱቆችም ባንኮችም ያው ተከፍተዋል፣ መስሪያ ቤቶችም።
የባጃጅ ሹፌር በእግርም ስትሄጂ እንቅስቃሴ ወደ ካምቦ አካባቢ በጣም በከፍተኛ ለዱላ ብለሽ ያው በካምቦ በአስፋልቱ ስትሄጂ ቆመሽ ስልክ ማናገር ማትችይም። እንደገና ቀጥ ብለሽ straight መንገድ ስትሄጂ ነው እንጂ ዞር ብለሽ ካየሽው ለምን ታየኛለህ፣ ስልክ እዛ አካባቢ ካወጣሽ ደግሞ ፎቶ ልታነሳ ነው ምናምን እያሉ ምክንያት እያደረጉ ነው በጣም የሚደበድቡ። በተለይ የበዓል ሰሞን በጣም ከባድ ነበር። አሁን እዚህ 2 ቀን ደግሞ ያው ዙሮ መሀል አካባቢ ተረጋግቶ ነበር። አሁን ደግሞ ትናንትናም ዛሬም እንደዛ ያደርጋሉ።
ዱላው የባሰው ዱላ ነው። ያው አሁን ቀና ብለሽ አንቺ እየሄድሽ እያለሽ ለምሳሌ ገበያ የምትሄጂ ከሆነ እየሄድሽ ቀና ብለሽ እነሱ ወደ እነሱ የምታይ ከሆነ ቀጥታ መጥቶ ነው የሚሰብርሽ። በቃ ሌላ ደግሞ አሁን ጋሬ ላይ እየሄድሽ ጋሬው ቆም ካለ ለምን እዚያ ላይ አቆም መንገድ ላይ ዝም ብለሽ ማለት ነው። መኪናም በተመሳሳይ ታክሲ፣ ባጃጅ ምናምን ቆም ብሎ ሰው ሊያሳፍር ምናምን ካለ እዚህ ምናምን ቆም በቃ አስፋልት ላይ መቆም የለም። አሁን ውስጥ ለውስጥ ሰላም አለ ብዬ የምልሽ ውስጥ ለውስጥ በቃ መንደር የለም እና በአስፋልት በነፃነት መሄጃችን ጭራሽ ጎንደር መሬት ላይ።
ምዕራብ ጨዋይት ወደ ጎርጎራ የሚሰደው መንገድ መኪና እያቆሙ ምናምን ማለፍ አልችላል እና ወጣቶች ደግሞ ባጃጅ ወጣቶች ደግሞ መኪና እዛ ሲቆሙ እየደበደቡ በአፈሙዝ የለ በምን የለ ባገኘው መማታት ወጣቶች በጣም ተሰቃይተዋል።
ዱላ አንደኛ ያው ማታ ላይ የነበረው ከሆነ ማታ ላይ ሰዓት እላፊ ነው። ጎንደር ላይ ኮማንድ ፖስት እንዳለ ነው ያለው፣ አልተነሳም። በራሳቸው እንትን አድርገውት እያስቀጠሉት ነው ያለው። አሁን ባጃጅም ከ12 ሰዓት በኋላ አይንቀሳቀስም። እግረኛም ደግሞ ያው ከ3 ሰዓት ከ2 ሰዓት በኋላ ያው አጋጣሚ ከተገኘሽ አትማሪ። ይሄ ያለ ነገር ነው፣ እውነታ ነው። ፒያሳ አካባቢ ነኝ፣ ቤቴም እዛው ስለሆነ እዛች ፒያሳ አካባቢ ነው የሚከሰቱ። በዚህ በ18 አለ በ13 ምናምን ባሉ አካባቢ በቀበሌዎች እንደየሰፈሩ የሆነ ነገር ይፈጥራሉ ብሎ የሚጠረጥሩበት ሰፈር ላይ ይንቀሳቀሳሉ። እንደዛ አይነት ቦታ ላይ ደግሞ ብዙ ጊዜ ችግሮች ይፈጠራሉ። ስጋት አለ። እንደ ልብሽ ሆነሽ ወጥቼ ዳባት ደርሼ እመጣለሁ ወይ ደግሞ እዛ አዘዘው እመጣለሁ የምትይበት አይደለም። ስጋት አለ።
በዋና አስፋልት ወደ ባህር ዳር መውጫ ወደ መተማ መውጫ ቀኝና በግራ ስለሆነ አስፋልት በዛ ሲሄድ ባጃጅ ወይም የሆነ መኪና ካቆመ በጣም ከፍተኛ ድብደባ አለ። በጣም በኃይለኛው ነው ህብረተሰቡ እያማረረ ያለ። ያው መሄጃ አጥቶ ነው እንጂ በጣም ከባድ ነው። አሁን የገጠሩ ምናምን ወደ ገበያ አይመጣም። ያው ገበያው ደግሞ በዛ ወደ ካምቡ ዙሪያ ስለሆነ የገጠር ሰው ገበያውን አይመጣም፣ የከተማው ነው እንጂ የለም።
አንቺ ዘና ብለሽ አትንቀሳቀሽም። እንቅስቃሴ አለ ብዬሽ ዘና ብለሽ አትንቀሳቀሽም። አሁን 7 ሰዓት ከሆነ በኋላ ቤትሽ ነው፣ በሰዓት ግቡ ነው በቃ ሽክፍክፍ ነው ሁሉም። ምክንያቱም ይዞራሉ፣ ዱላ ነው በቃ። ቢከፈትም ሁሉ ቢከፋፈትም ሁሉ በስጋት ነው በቃ በስጋት ነው ያለ። ምክንያቱም አሁን ዱላው ላይ ነው ስጋቱ። በተለይ በተለይ ወንድ ልጅ ወጣት የተባለ በአስፋልት አይሄድም የተባለ በአስፋልት ላይ መሄድ አይችልም። በአንድ ላይ ደግሞ በዛ ከቆምሽ አለቀልሽ ነው። ዝም ብለሽ እንደደረስሽ ቆመጥ ቆመጥ ይዘው ያን መሳሪያቸውን እንደያዙ እንዳነገቡ ዝም ብለሽ ይዘሽ በዱላ መቀርደድ ነው። ራሱን በጭንቅላት አትይ፣ እግርን አትይ፣ እጃትን ዝም ብለሽ መስበር ነው።
በተመሳሳይ በዚሁ በአማራ ክልል ሰሜን ጎጃም ዞን መራዊ ከተማ በትናንትናው ዕለት ከማለዳው ጀምሮ በመንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል የተኩስ ልውውጥ መካሄዱን አስታውሰው በሁነቱም የግለሰብ መኖሪያ ቤት አጥሮች ከመፈራረስ ውጪ ባልታጠቁ ሰላማዊ ሰዎች ላይ የደረሰ ሰብአዊ ጉዳት አለመኖሩን የነገሩን በደህንነት ስጋት ስማቸው እንዲገለጽ ያልፈለጉ የከተማዋ ነዋሪና የሁነቱ እማኝ ነኝ ያሉ ግለሰብ ናቸው። በዛሬው ዕለትም በአካባቢው ስጋት የተሞላበት ቢሆንም ሰላማዊ እንቅስቃሴዎች ግን ስለመኖራቸው አልሸሸጉም።
መራዊ ትናንት ነበረች ያለ የነበረች ትናንት፣ ዛሬ እንኳን ዛሬ ሰላም ነው፣ ወጥተዋል። Normal ተኩስ የተጀመረ ይኸው 2 ሰዓት ላይ ነው። ያው ቤቶች እንደዛ እንትን ያለው ያለ በጣም በተለይ ጥሩ ምናምን እንደዛ አሁን ባለን መረጃ እንደዛ ነው። እኛ ሰፈር ነበር አጋጣሚ ትናንት የተጀመረ ሲጀመር ጥሩ እንደዛ ተመታቷል። መኖሪያ ቤት ትናንት ሰላም ነው። ከዛ በፊት ባንት ውጊያዎች ነበር እንጂ ትናንት ደህና ነው። ንጹሐንም ትናንት ደህና ነው።
አሻም በክልሉ በተለያዩ አካባቢዎች የሚስተዋሉ የጸጥታ መደፍረስንና የደህንነት ስጋት የገባቸው ነዋሪዎች የሚያደርሷትን አስተያየቶች ተመርኩዛ ለክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰውና ምክትላቸው ደረጀ ልመንህን ለማነጋገር በተደጋጋሚ በተለያዩ ቀናት ብትሞክርም ፈቃደኛ ባለመሆናቸውም ምላሾቻቸውን በዘገባው ለማካተት አልተቻለም። ከዚህ በተጨማሪም የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ከከንቲባና ከሰላምና ጸጥታ ቢሮዎች መረጃ ለማግኘት አሻም ብትጥርም በተመሳሳይ የመረጃ በራቸውን ዘግተው ምላሽ ከመስጠት ተቆጥበዋል። ይሁን እንጂ አሻም የክልሉን ሰላምና ጸጥታ በተመለከተ ከክልሉ ሰላምና ጸጥታ ቢሮ ማግኘት እየቻለች አለመሆኑን ለክልሉ ምክትል ርዕሰ መስተዳደር አብዱ ሁሴንን በስልክ አነጋግራ አሳውቃለች። በዚህም የታየው ክፍተት እንደሚስተካከል ለአሻም ተናግረው ምክትል ርዕሰ መስተዳደሩ ለስብሰባ ከክልሉ ውጪ መሆናቸውን በመግለጽ ተጨማሪ መረጃና ማብራሪያ ከመስጠት ተቆጥበዋል። አሻም የስራ ኃላፊዎቹ መረጃና ማብራሪያ ለመስጠት ፈቃደኛ በሆኑበት አፍታ ታስተናግዳለች። በክልሉ እየተካሄደ የሚገኘው በትጥቅ የታገዘ ግጭት ያለአንዳች መፍትሄ አንድ ዓመት መሻገሩ ይታወቃል።
መዲናዋ የምታከናውነውን የልማት ስራ ተከትሎ ከስራ ቦታቸው የተፈናቀሉ አካል ጉዳተኞች እስካሁን ድረስ ምትክ የስራ ቦታ እንዳልተሰጣቸው የአካል ጉዳተኞች ማህበር ለአሻም አስታወቀ። የማህበሩ ሊቀመንበር ካሁን ቀደም ከአሻም ጋር ባደረጉት ቆይታ ከ2000 የሚልቁ አካል ጉዳተኞች የስራ ቦታቸው እንደፈረሰባቸው መግለጻቸው የሚታወስ ሲሆን አካል ጉዳተኞቹ እስካሁን ድረስ ምትክ የስራ ቦታ እንዳልተሰጣቸው ገለታ ሙሉ ተናግረዋል። መሰረት ነቃ።
በመዲናዋ ለውበትና ንጽህና፣ ለጸጥታ ብሎም ለኮሪደር ልማት በሚል በርካታ የመንገድ ዳር የሸራ ቤቶችና ቤቶች መፍረስ ከጀመሩ አንድ ዓመትን ተሻግረዋል። ይኸውን የጸጥታና የውበት ብሎም የልማት እንቅስቃሴ ተከትሎ ከተፈናቀሉ የህብረተሰብ ክፍሎች መካከል ደግሞ የአካል ጉዳተኞች ይገኙበታል። በተለይ በመዲናዋ የሚገነባው የኮሪደር ልማት ከመጀመሩ አስቀድሞ በጸጥታና በውበት በሚል ከፈረሱ የመንገድ ዳር የሸራ ቤቶች መካከል አብዛኞቹ የአካል ጉዳተኞች የስራ ቦታ እንደነበሩ የአዲስ አበባ ከተማ አካል ጉዳተኞች ማህበር መረጃ ያመላክታል። በወቅቱ አሻም የአዲስ አበባ ከተማ አካል ጉዳተኞች ማህበርን መረጃ አማኝ በማድረግ ከ2000 የሚልቁ አካል ጉዳተኞች የስራ ቦታቸው እንደፈረሰባቸውና ምትክ እንዳልተሰጣቸው የዘገበች ሲሆን እኒሁ አካል ጉዳተኞች እስካሁን ድረስ ምትክ የስራ ቦታ እንዳልተሰጣቸው ተመላክቷል። የአዲስ አበባ አካል ጉዳተኞች ማህበር ሊቀመንበር ገለታው ሙሉ ካሻም ጋር ባደረጉት ቆይታ በተለያየ ጊዜ በርካታ የአካል ጉዳተኞች የስራ ቦታ መፍረሱን ገልጸው በስፋቱ ልክ ምትክ የስራ ቦታ አልተሰጣቸውም ብለዋል። ምንም እንኳን በተወሰኑ የመዲናዋ ክፍለ ከተሞች ምትክ ለመስጠት የተሞከረ ቢሆንም ያም ቢሆን ዳግም እንዲፈርስ ሆኗል ሲሉ ተናግረዋል። የአካል ጉዳተኛ ጉዳይ እንደ ማንኛውም ማህበረሰብ ጉዳይ በቀላሉ የሚታይ እንዳልሆነ የሚናገሩት ገለታው ሙሉ ማህበራቸውም እንደ ማህበር አካል ጉዳተኛውም እንደ ግለሰብ የተለያዩ መንገዶችን ቢሞክሩም እስካሁን ድረስ አጥጋቢ ምላሽ እንዳልተገኘ አክለዋል።
እንግዲህ ብዙ የአካል ጉዳተኛ የመስሪያ ቦታዎች ፈርሰዋል በተለያየ ጊዜ። ነገር ግን በዛው ልክ ደግሞ ተመጣጣኝ የሆነ እርምጃ፣ የማስተካከያ እርምጃ ወይም ምላሽ አልተሰጠም። ይህ ማለት ሙሉ ለሙሉ ደግሞ ምንም ምትክ ቦታ የመስሪያ ቦታ አልተሰጣቸውም ማለት አይደለም። አንዳንድ የተወሰኑ አንዳንድ ክፍለ ከተሞች ላይ እንትን ለመስጠት ሙከራ ተደርጎ ለምሳሌ ቂርቆስ፣ ግን ያም ደግሞ መልሶ እንደገና በዚሁ በልማት ምክንያት ተመልሰው እንዲነሱ የተደረገበት ሁኔታ አለ። በአብዛኛው ግን እስካሁኗ ሰዓት ድረስ እነዚህ በንግድ ስራ ላይ ተሰማርተው የነበሩ አካል ጉዳተኞች ምላሽ እንዲያገኙ የተለያዩ በሮች እነሱም ባላቸው አደረጃጀት ያንኳኩ ነው። እኛም ያው ልናደርግ የምንችለው እንግዲህ በደብዳቤ የሚመለከተውን አካል መጠየቅ፣ ትኩረት እንዲሰጠው በተለያየ መንገድ ማሳሰብ ነው። ነገር ግን በሚፈለገው ልክና በችግሩ ልክ ትኩረት ሰጥቶ መንግስት ጉዳዩን እያየው አይደለም።
ሊቀመንበሩ ጨምረውም አካል ጉዳተኛ እንደ ማንኛውም ማህበረሰብ ማንኛውም ልማት በሚከናወንበት አካባቢ እንደሚኖር ገልጠው አካባቢን መልሶ የማልማት ስራ በሚከናወንበት ጊዜ አካል ጉዳተኛው የመልካም ሆነ የመጥፎ ገፈት ቀማሽ መሆኑ አይቀሬ ስለመሆኑ ጠቅሰው ተናግረዋል። በተለይ በቅርቡ እየፈረሱ ባሉና እንደሚፈርሱ በተነገሩ አካባቢዎች የሚኖሩ አካል ጉዳተኞችን በተመለከተ የተጠናከረ መረጃ እንደሌላቸው ገልጸው ቅርብ ሲሉ በገለጹት ጊዜ ውስጥ መረጃውን አጠናክረው እንደሚነግሩን ቃል ገብተዋል። የአዲስ አበባ አካል ጉዳተኞች ማህበር አሁን ላይ ወደ 10,000 የሚጠጉ አባላት እንዳሉት የሚናገሩት ሊቀመንበሩ በመዲናዋ በተለያየ ስራ ተሰማርቶ የሚገኝ የማህበራቸው አባል ያልሆነም ጭምር መኖሩን አስታውሰዋል። የስራ ቦታቸው የፈረሰባቸው አካል ጉዳተኞች መሰል ምትክ የስራ ቦታ እንዲሰጣቸው ሲጠይቁ ተገቢ አገልግሎት ማጣታቸውን ተከትሎ ለማህበራቸው የደረሰውን ቅሬታ ጠቅሰው አጥጋቢ ምላሽ እንዳላገኙም ተናግረዋል። በተለይም የአዲስ አበባን አካል ጉዳተኛ ጉዳይ እንዲከታተል በአዋጅ ስልጣን የተሰጠው የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ሲሆን ቢሮውም የአካል ጉዳተኛውን ጥያቄ በአግባቡ እየመለሰ ስላለመሆኑ አክለዋል። ምንም እንኳን አንዳንድ ሲሉ የጠሯቸው የስራ ኃላፊዎች ካላቸው ግላዊ ቅንነት አንጻር የአካል ጉዳተኛውን ጥያቄ ለመመለስ ቢሞክሩም መዲናዋ የምታከናውነውን ልማት ተከትሎ የስራ ቦታቸው የፈረሰባቸው አካል ጉዳተኞች ተቋማዊ የሆነ ምላሽ እስካሁን እንዳላገኙ ነው ገለታው ሙሉ የተናገሩት።
ለምሳሌ እዚህ የአካል ጉዳተኛ ጉዳይ የሚመለከተው አንዱ የመንግስት ተቋም የአካል ጉዳተኛን ጉዳይ እንዲከታተል በአዋጅ እንትን የተሰጠው የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ነው። በአካል ጉዳተኞች እየደረሰባቸው ባለው ችግር ልክ የአካል ጉዳተኞችን ጉዳይ ወስዶ ከሚመለከተው የከተማ አስተዳደሩ ጋር አፋጣኝ ምላሽ እንዲያገኝ በማድረግ ረገድ ተገቢውን አገልግሎት እየሰጠ እንዳልሆነ ብዙ ከሚደርሱ ቅሬታዎች፣ አቤቱታዎች መረዳት ችለናል። እንደ መንግስት የአካል ጉዳተኛ ጉዳይ ይመለከታል። ከዚያ ውጭ ግን በየክፍለ ከተማዎቹ ለምሳሌ አዲስ ከተማ ብዙ አካል ጉዳተኞች የመስሪያ ቦታ የፈረሰባቸው አካል ጉዳተኞች ያሉበት ክፍለ ከተማ ከመሆኑ አንጻር ያው የማመላለስ ነገር ነው የሚታየው። እዚያም የካ ክፍለ ከተማ እነዚህ ላይ ብዙ አካል ጉዳተኞች ሄደው አፋጣኝ ምላሽ እየተሰጠን አይደለም የሚል በተለያየ ጊዜ ቅሬታዎች ያቀርባልና ከዚህ በመነሳት እነዚህንና እንደዚሁም በብዙ ክፍለ ከተሞች፣ ይሄ ማለት ደግሞ ምንም ምላሽ እየሰጡ አይደለም ማለት አይደለም። አንዳንድ አመራሮች ያሉባቸው ክፍለ ከተሞች አሉ። በቅንነት ምላሽ ለመስጠት ያለውን ቢሮክራሲ አሰራር አልፈው ጥሰው አካል ጉዳተኞች ከምትክ ቦታ እንዲያገኙ የሚያደርጉ ክፍለ ከተማ አመራሮች አሉ።
አካል ጉዳተኛው ያቀረበውን ትክ የስራ ቦታ ጥያቄ ተጨባጭ በሆነ መልኩ መሬት ላይ የወረደ ምላሽ ከመስጠት አንጻር በየክፍለ ከተሞቹ ያለው ዝግጁነትና ትኩረት አነስተኛ ስለመሆኑም አክለዋል። መዲናዋ ከምታከናውነው የልማት ስራ አንጻር መፈናቀልና ፈረሳዎች እንደቀጠሉ መሆናቸውን በመጥቀስም በተለይ ከአንድ ዓመት በፊት ከጸጥታ፣ ከከተማ ጽዳትና ውበት ጋር በተያያዘ ወደ 2000 የሚጠጋ አካል ጉዳተኛ በመርካቶ፣ በኮልፌና በተለያዩ አካባቢዎች ከስራ ቦታቸው ተፈናቅለዋል። እኒሁ ተፈናቃዮችም እስካሁን ድረስ ምትክ የስራ ቦታን በሚመለከት ለሚመለከተው አካል ላቀረቡት ጥያቄ የተሰጣቸው አጥጋቢ ምላሽ እንደሌለ ነው የተናገሩት። የአዲስ አበባ ከተማ አካል ጉዳተኞች ማህበር ሊቀመንበር ያቀረቡትን ቅሬታ ተከትሎም አሻም በስም ለተጠቀሱ ክፍለ ከተማ አመራሮች በተለይ ለአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ተገቢውን ምላሽ ለማግኘት ስልክ የደወለች ሲሆን ሊሳካላት ባለመቻሉ የቢሮውን ምላሽና ማብራሪያ በዘገባው ለማካተት አልተቻለም። ቢሮው ምላሽና ማብራሪያውን በሰጣት አፍታ አሻም ታስተናግዳለች።
የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በአቅም ውስንነት የሚጠበቅበትን ያህል እንዳይሰራ እንዳደረገው ተገለጸ። ኢጋድ የኢኮኖሚ ጥገኛ መሆኑን፣ የውጪ ጣልቃ ገብነት መኖሩን፣ የተፈለገውን ያህል እንዳይሰራ የአቅም ውስንነት እንዲኖርበት ምክንያት መሆኑን በመቀሌ ዩኒቨርሲቲ የዓለም አቀፍ ግንኙነት መምህር ገብረ እግዚአብሔር ሀፍቱ ተናግረዋል። በቀጠናው ሰላምና መረጋጋት እንዲመጣ ጥሩ አስተዋጽኦ እያበረከተ ነው ሲሉ የተናገሩት ደግሞ የዋቻሞ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ሀብታሙ በቀለ ናቸው። ቴዎድሮስ ፍቅሩ።
የምስራቅ አፍሪካ በይነ መንግስታት ልማት ድርጅት ኢጋድ እንደ አውሮፓውያን አቆጣጠር በ1996 ዓ.ም የተመሰረተ ሲሆን ይህ ድርጅት የምስራቅ አፍሪካን ሀገራት ሰላምና ልማት ማረጋገጥ ጉልህ ድርሻ እንዳለው ይገለጻል። ነገር ግን ኢጋድ በቀጠናው በሚስተዋሉ ጦርነቶች፣ ግጭቶች፣ የውጭ ጣልቃ ገብነቶችን በማስቆም ደረጃ ጥያቄዎች ይነሱበታል። የምስራቅ አፍሪካ በይነ መንግስታት ልማት ድርጅት ኢጋድ በምስራቅ አፍሪካ ብሎም በአፍሪካ ቀንድ በየጊዜው የሚታየውን የሰላም እጦትና አለመረጋጋት ጋር ተያይዞ በሚገባው ልክ አልሰራም ሲሉ ባለሙያዎች ይተቻሉ። እንደ ምሳሌም ለ2 ዓመታት የዘለቀውን የሰሜን ኢትዮጵያን ጦርነት እንዲሁም በኢትዮጵያ ውስጥ እየተደረጉ ያሉ ግጭቶችን ኢጋድ ማስቆም አልቻለም ሲሉ ይተቻሉ። በመቀሌ ዩኒቨርሲቲ የዓለም አቀፍ ግንኙነት መምህር ገብረ እግዚአብሔር ሀፍቱ በጉዳዩ ላይ በሰጡት አስተያየት ድርጅቱ የአቅም ውስንነትና የውጭ ጣልቃ ገብነት ስላለበት አቅሙን በተገቢው መልኩ ማሳየት አልቻለም ሲሉ ተናግረዋል።
ያው ይህ ምክንያቱ የ institutional አቅም ስላላዳበረና የሀገራት የፖለቲካ ጣልቃ ገብነት ነፃ የሆነ ተቋም አይደለም። ለምን ክልሉ ወይም ቀጠናው ያለ ሪጅኑ ላይ ያለ ነባራዊ ሁኔታ ድርጅቱ አቅም ላይም የሆነ የራሱ የሆነ ተጽዕኖ አለው።
ከዚህ በተጻራሪው ሀሳባቸውን ለአሻም ያጋሩት የዋቻሞ ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ሀብታሙ በቀለ የሰሜን ኢትዮጵያውን ጦርነት መቋጫ ያበጀለትን የፕሪቶሪያውን ስምምነት በኢትዮጵያ ውስጥ ሰላምና መረጋጋት እንዲመጣ ኢጋድ ከፍተኛ አስተዋጽኦ እንዳደረገ ገልጸዋል።
የኢትዮጵያ መንግስትና ህወሓት ኃይሎች በጦርነት ወይም በግጭት በነበሩበት ጊዜ ላይ ሁለቱም ቡድኖች ሰላማዊ ውይይት እንዲያደርጉ ወይም በሰላማዊ መንገድ ግጭቶችን እንዲፈቱ ከፍተኛ ጥረት ሲያደርግ ቆይቷል። ይህም በመጨረሻ በፕሪቶሪያ ስምምነት የተለያዩ አይነት ዓለም አቀፍ ተቋማትና ድርጅቶች በዚህ በኩል ሁለቱም አካላት ግጭቶችን በድርድር እንዲፈቱ የማቀራረብና የማገናኘት ስራ በመስራት ከፍተኛ የሆነ አስተዋጽኦ አድርገዋል። በሌላ መልኩም ደግሞ በግጭት ወቅትም የተኩስ አቁም ስምምነቶች እንዲካሄዱ ከፍተኛ የሆነ አስተዋጽኦ ሲያበረክት ተስተውሏል።
ከኢትዮጵያ ውጪም በአጠቃላይ በክፍለ አህጉሩ ኢጋድ ሰላም እንዲፈጠር ከመስራት አኳያ መሻሻሎች ቢኖሩም አሁንም ድክመት እንዳለበት ግን ገብረ እግዚአብሔር ሀፍቱ ይገልጻሉ።
ይሄ independent ነው ለማለት የሚቻል አይደለም። ከውጭ ጣልቃ ገብነቶች ራሱን የጠበቀና በዛ ከውጭ ተጽዕኖዎች ራሱን ነጻ አድርጎ የሄደ አይነት ተቋም ነው ማለት አይቻልም። Because ነባራዊ ሁኔታዎቹ፣ የ economic development ደረጃው፣ በጀት ውስንነቶቹ ከውጭ ጣልቃ ገብነት ነጻ ሊወጣ የቻለበት ሁኔታ አለ ለማለት ያስቸግራል። ከውጭ ጣልቃ ገብነት ነጻ ነው ማለት አልችልም።
ዶክተር ሀብታሙ በቀለ በበኩላቸው መፍትሄ ያልተገኘለትንና ለ2 ዓመታት የዘለቀውን የሱዳን የእርስ በርስ ጦርነትን በማንሳት ኢጋድ ከዓለም አቀፍ ተቋማት ጋር በመስራት ከነውስንነቶቹ ለውጥ እንዲመጣ አድርጓል ባይ ናቸው።
የደቡብ ሱዳን የእርስ በርስ ግጭት እና የተፋላሚ ኃይሎች ወደ ድርድርና ወደ ውይይት እንዲመጡ ከሌሎች ዓለም አቀፍ ድርጅቶች ጋር በጋራ በመስራት ከፍተኛ የሆነ ለውጥ እንዲመጣ ተደርገዋል። የራሱ የሆነ ውስንነቶች ቢኖረውም ማለት ነው።
ኢጋድ በቀጠናው ሰላም ከማምጣት አንጻር ድክመት አለበት የሚሉት ገብረ እግዚአብሔር ሀፍቱ ጦርነቶችን ማስቆም ባይችል እንኳን መግለጫ ማውጣትና ተፋላሚ ኃይሎችን ወደ ውይይት ማምጣት አለመቻሉን ተናግረዋል።
ይሄ ቀጠናዊ ግጭቶችና የእርስ በርስ ግጭቶች ከማቆም አንጻር ከፊትም አሁንም ያለው እንቅስቃሴ በጣም ደካማ ነው። Even እንኳን ይሄ ግጭቶቹ ማስቆምና ዘላቂ የሆነ መፍትሄ ማምጣት እንኳን ባይችል መግለጫ ማውጣት እንደዚህ አንደኛው ወገን ጋር ሳይሆን የተፋላሚ ኃይሎች ወደ ሰላማዊ ድርድር እንዲመጡ የመስራት ነገር ብዙም አይታይም እና ድክመት አለ በዛ ረገድ።
ኢጋድና አፍሪካ ህብረት ኢትዮጵያ ጥቅሞቿን ስታስከብርባቸው የቆዩ ተቋማት መሆናቸው ተደጋግሞ ይነገራል።
አብራችሁን ስላላችሁ እናመሰግናለን። አሁን ደግሞ የቢዝነስና ምጣኔ ሀብት ዘገባዎች ወደ እናንተ የሚያልፉበት ሰዓት ላይ ደርሰናል። መሰረት ነቃ እየጠበቀን ነው።
አመሰግናለሁ አዲስ። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። ባንኮች ከአዲሱ ዓመት 2017 ዓመተ ምህረት ወዲህ አንድ የአሜሪካ ዶላር እስከ 110 ብር እየመነዘሩ ይገኛሉ። ኢትዮጵያ ገበያ መር የሆነ የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ተግባራዊ በማድረግ ላይ ናቸው። የኢትዮጵያ ንግድ ባንክ ዛሬ ማለትም መስከረም 10 ቀን 2017 ዓመተ ምህረት መደበኛ የውጭ ሀገራት ገንዘቦችን የሚገዛበትንና የሚሸጥበትን ዋጋ አንድ የአሜሪካ ዶላርን በ111 ብር ከ3957 ሳንቲም እየገዛ በ123 ብር ከ6353 ሳንቲም እየሸጠው ይገኛል። ክቡራን ተመልካቾች፣ የዕለቱን ቢዝነስና ምጣኔ ሀብት መረጃዎች ከኢትዮጵያ ንግድ ባንክ ባገኘናቸው የውጭ ሀገራት ገንዘብ የምንዛሬ ተመን መሰረትና ከኢትዮጵያ ብሔራዊ ባንክ ያገኘነውን የወርቅ ዋጋ ተከታትለን እንመለስ። ከውጭ ወዳገኘናቸው የቢዝነስ መረጃዎች ስናመራ በአፍሪካ የሳይበር ጥቃት በከፍተኛ መጠን እያሻቀበ መሆኑ ተሰምቷል። እንደ አፍሪካ ኒውስ ዘገባ የሳይበር ጥቃቶች ስኬት ካለፉት 5 ዓመታት አንጻር ሲታይ በእጥፍ ጨምሯል። ይህ አስደንጋጭ ጥቃት በአፍሪካም በእጅጉን እየጨመረ ሲሆን እንደ አውሮፓውያኑ ዘመን አቆጣጠር 2023 ዓመተ ምህረት ደግሞ ጥቃቱ ክብረ ወሰን መስበሩን የዘገባው ምንጭ አመላክቷል። ይሁንና በቁጥር ጥቃቶችን ብዛት አላስቀመጠም። እነዚህ የሳይበር ጥቃቶች በዚሁ ከቀጠሉ ለንግድና መንግስታዊ ተቋማት የከፋ አሉታዊ ውጤት ሊያስከትል እንደሚችል ሚስጥራዊ መረጃዎችም ሊያፈተልኩ እንደሚችሉ ተገምቷል። እንደተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን መረጃ ከሆነ ደግሞ ይህ የሳይበር ጥቃት የአህጉሩን ሀገራት ከአጠቃላይ የሀገር ውስጥ ጥቅል ምርታቸው እስከ 10% ሊያሳጣቸው ይችላል ተብሏል። የሳይበር ጥቃቶቹን ለመከላከል እንቅፋት የሆነው ሀገራቱ የሳይበር ደህንነት መሰረተ ልማቶች በበቂ ሁኔታ ለማሟላት መሆኑንም አፍሪካ ኒውስ በዘገባው ጠቁሞታል። ቻይና ወደ ሀገሯ እንዳይገቡ እገዳ ጥላበት የነበረውን የጃፓን የባህር ምግቦች ዳግም ልታስጀምር እንደምትችል ተነገረ። የጃፓን የባህር ምግቦች ወደ ቻይና እንዳይገቡ የተከለከሉት ባለፈው በነሐሴ ወር ሲሆን ምክንያቱ ደግሞ አገልግሎት መስጠት ካቆመው የፉኩሺማ ኒውክሌር ጣቢያ ውሃ በመለቀቁ ነበር። የቻይና ውጭ ጉዳይ ሚኒስቴር ዛሬ አርብ ባወጣው መግለጫው መሰረታዊ ሳይንሳዊ ምርመራዎችን በማካሄድ መስፈርቶቹን በመለየት እገዳውን በማንሳት የባህር ምግቦቹ እንዲገቡ ሊፈቀድ እንደሚችል ገልጠዋል። የቻይናና ጃፓን ባለስልጣናት ከኒውክሌር ጣቢያው የሚለቀቀውን ውሃ በተመለከተም ተደጋጋሚ ውይይቶችን ማድረጋቸውን መግለጫው አመላክቷል። እንደ ቻይና ውጭ ጉዳይ ሚኒስቴር መግለጫ ከሆነ ደግሞ ጃፓን በዓለም አቀፍ ሕግጋት መሰረት ጤና ላይ እክል የሚፈጥሩ ውሃዎችን ለመቆጣጠር ቁርጠኛ መሆኗን ገልጻለች። በሰሜን ምስራቅ ጃፓን የሚገኘው የኒውክሌር ጣቢያ እንደ አውሮፓውያኑ ዘመን አቆጣጠር በ2011 ዓ.ም የ18,000 ሰዎችን ሕይወት በቀጠፈው የሱናሚና የመሬት መንቀጥቀጥ አደጋ ከፍተኛ ጉዳት እንደደረሰበት የአሜሪካ ድምፅ በዘገባው አስታውሷል።
ክቡራን ተመልካቾች፣ የቢዝነስ ዘገባዎች ተጠናቀዋል። ወደ አዲስ እንግዳ ሰው ልመልሳችሁ።
ለዕለቱ ያዝንላችሁ ዜናዎች ከመጠናቀቃቸው በፊት ርዕሰ ጉዳዮቹን እናስታውሳችሁ። የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ለጭነት አገልግሎት የሰጠበትን ከ300 ሚሊዮን ብር በላይ እንዲከፍል የሀገር መከላከያ ሰራዊት ጠየቀ። በከፍተኛ የተኩስ ልውውጥ ስትታመስ የሰነበተችው ጎንደር ከተማ ወደ መደበኛ እንቅስቃሴዎች መመለሷን አሻም ያነጋገረቻቸው ነዋሪዎች ገለጹ። መዲናዋ የምታከናውነውን የልማት ስራ ተከትሎ ከስራ ቦታቸው የተፈናቀሉ አካል ጉዳተኞች እስካሁን ድረስ ምትክ የስራ ቦታ እንዳልተሰጣቸው የአካል ጉዳተኞች ማህበር ለአሻም አስታወቀ። የአፍሪካ የበሽታዎች መቆጣጠርና መከላከል ማዕከል የዝንጀሮ ፈንጣጣ በአህጉሪቱ በስፋት እየተሰራጨ እንደሚገኝ ተናገረ። ከህንድ የመጡ የመድፍ ጥይቶች በአውሮፓ ህብረት ሀገራት በኩል ወደ ዩክሬን መግባታቸው ሩሲያን እንዳስቆጣት ተሰማ። ለዛሬ አርብ መስከረም 10 ቀን 2017 ዓ.ም ያጠናቀርናቸው ዜናዎች ቀደም ሲል የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ እያመሰገንን ቀሪ አሻም ስርጭቶች ወደ እናንተ መድረሳቸውን ይቀጥላሉ። ተረኛ አሳላፊ አዲስ እንግዳ ሰው ነበርኩ። አሻም ለኢትዮጵያችን።